السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር በጣም ሰላም ነኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ኢንሻአላህ በቅድሚያ ሀገራችንን አላህ ሰላም ያደርግልን። እንዲሁም የሚሰቃዩ ወንድሞቻችንን በሮመዳኑ አላህ ፈረጁን ቀሪብ ያደርግላቸው። ሀቂቃ የሰው ልጅ በጾም ምድር እንዲሁም ሁልጊዜም ሃይማኖትን ተመርግዞ አንድ ሃይማኖትን የሚያጠቁ ሰዎችን የፈጣሪ ልቦና ይስጣቸው። አላህ ደግሞ ፍርዱን ይሰጣቸዋል ማለት ነው፣ ያገኙታል። ፍርዱ ቅርብ ነው፣ ለቅርብ ጊዜ ነው። እነሱ ሰዎችን እንደሚያሰቃዩ ሁሉ እነሱም የሚሰቃዩበት ጊዜና ወቅት ይኖራል ማለት ነው። ስለዚህ በዱዓ እንርሳቸው፣ ሁላችንም እናስታውሳቸው፣ አላህ ይፈርጃቸው ማለት ነው። በመቀጠል ዛሬ የመጣሁት ይህንን ለቅባት ለዘይት ለፀጉራችን ስንቀባ የምንጠቀመው ብዙ ልጆች ብዙ ቦታ እያየሁ ነበር እና የት እናገኘዋለን፣ ከየት ነው መግዛት የምንችለው ምናምን እያልን እንጠይቃለን ማለት ነው። እኔ የገዛሁት ምን ላይ ነው። መግዛት የምትፈልጉ ልጆች ካላችሁ አጠላለብ ወይም የማትችሉበት ልጆች ካላችሁ እኔ ያሳያችኋለሁ ኢንሻአላህ በሌላ ቪዲዮ comment ላይ አስቀምጡልኝ፣ ኢንሻአላህ አሳያችኋለሁ ማለት ነው። ዘይትም የት እናገኛለን ምናምን ያላችሁ ልጆች ያላችሁ ለምሳሌ እኔ ይሄንን ገዝቻለሁ ማለት ነው። በነገራችን ላይ ይሄ fresh ነው ማለት ምንም አይነት ኬሚካል ወይም ምንም ያለበት አይደለም። አሁን ብዙ ኮኮናት ዘይት አለ፣ የ10 ብር፣ የ15 ብርም የ20 ብርም አለ ማለት ነው። ግን ያ አይደለም። ይሄ ዘይቱ ምንም አይነት ቅልቅል የለበትም። ሽታው ራሱ እንትን جوز الهند የተለያዩ جوز الهند አለ አይደል? ዱቄቱ አሁን ለበስቡሳ ምናምን የምንጠቀመው ልክ fresh እንደዛ ነው የሚሸተው ሽታው ማለት ነው። በጣም አሪፍ ነው። እኔ 48 ብር ነው የገዛሁት ማለት ነው። ይሄን ኖን ላይ ትንሽቱም አለች። እኔ ትንሽቱ ስንት እንደሆነች እንጃ፣ ግን ይሄንን ብትገዙ ለብዙ ጊዜ ይጠቅማችኋል ማለት ነው። ይሄ ፀጉራችን ላይ የመቆየቱ ባህሪ ችግር የለበትም። ደቂቃ የለውም። ፀጉራችን ላይ ስንት ደቂቃ እንደምናቆየው ለፀጉር ብቻ አይደለም ይሄ በነገራችን ላይ ለምግብም ለብዙ ነገር የሚጠቅም ነው ማለት ነው። ለጅስማችንም ለፀጉራችንም ለብዙ ነገር መጠቀም የምንችለው ነው ይሄ። ልክ የ10 ብር ገዝተን ለፀጉራችን ብቻ እንደምንጠቀመው አይደለም ማለት ነው። እና ለሁሉም ነገር መጠቀም እንችላለን። ድፍረትም ካለን አሁን ለምግብነት ራሱ በማንኪያ የሚጠቀሙት ሰዎች አሉ ማለት ነው። ለውበት ለተለያዩ ነገሮች ኮኮናት ዘይት ተመራጭ ነው ለፀጉራችን ማለት ነው። እና ይህ ዘይት ምን ልላችሁ ፈልጌ ነው፣ ፀጉር የማሽተት ምናምን ይሄ 10 ብር እንደምንገዛው ኮኮናት ወይም የተለያየ ዘይት አይደለም። ሽታው በጣም ደስ የሚል ሽታ ነው። ልክ ኮኮናት normally ኮኮናት አለ አይደል? ልክ እሱ ነው የሚሸተው። ደስ የሚል ሽታ ነው። ደግሞ ኮኮናት ዘይት ታውቁታላችሁ ማለት ነው። ማነው جوز الهند ነው የሚሸተው። በጣም ነው ደስ የሚለው ሽታው። ፀጉራችን ላይ ብናቆየው ምን ብንለው በዚህ አድርገን እኔ አሁን ለምሳሌ ባለፈው የሆነ እንትን ስል ያው አሳያችኋለሁ። በነገራችን ላይ ገና ልከፍተው ነው። ባለፈው በሆነ በፊት ቅባት በገዛሁበት ነበር እየተጠቀምኩ የነበረው እኔ ማለት ነው። እንደዛ አይነቱ እኔ በፊት ቅባት የገዛሁበትን ነበር እንደዛ አይነቱን ብስሚላ እየተጠቀምኩ የነበረው ማለት ነው። እና ይሄ ደግሞ በጣም አሪፍ ነው ሀቂቃ ፀጉራችን ላይ ስንቀባ በደንብ አድርጎ ውስጡን እንዲያዳርስልን ምንም መቅደጃ አያስፈልገውም። ይሄ በደንብ ፀጉራችንን መሳጅ እንድናረገው የቅንጭላታችንን ቅል በደንብ አድርገው ቅባት እንዲገባው ያደርግልናል ማለት ነው። በጣም አሪፍ ነው። ይህንን ገዝታችሁ ተጠቀሙ ማለት ነው። እንደምታዩት እንደዚህ ነው። ዘይታችሁን እዚህ ውስጥ ጨምራችሁ በሚሊ ምናምን አሁን ለምሳሌ የሆነ ዘይት መቀላቀል ብትፈልጉ የራሱ እንትን አለው እዚህ ጋር ማለት ነው። ደረጃ ቁጥር ምናምን አለው እናንተ በምትፈልጉ መጠን። ግን አለኩልሃል የሆነ ዘይት ለምሳሌ አሁን ይሄንን እኔ እዚህ ላይ ባረገው ይሄንን ሁልጊዜም እኔ በምጠቀም ሰዓት ውሃ መጣና ውሃ የሞቀ ውሃ ከዛ ሞቀ ውሃ ላይ ይችን እዚህ ጋር ይሄንን ዘይቱን ከጨመርኩ በኋላ ትንሽ ቁጭ አድርገዋለሁኝ ማለት ሞቅ እንዲልልኝና ለኔ ለፀጉሬ ጥሩ ስለሆነ ያኔ ዘይት ብዙ ጊዜ ሞቅ አድርገን ብንጠቀመው እንዳትቃጠሉ ታዲያ ሞቃችሁ ስላችሁ ይሆናል አይደለ? ደስ የሚል ስሜት አለው። በዛ ላይም ለፀጉራችንም አሪፍ ስለሆነ ዘይትን ሞቅ አድርገን መጠቀም ማለት ዘይቱን እሳት ላይ ጥደን ሳይሆን ውሃ እናፈላለን። ከዛ እፈላው ውሃ ላይ ይህንን ራሱ ቢሆን ቁጭ አድርጋችሁ ትንሽ የሆነ ደስ የሚል ስሜት አለ አይደል? አሁን ለምሳሌ እጃችሁን ስታጠቡ ውሃ በሞቀ ውሃ የሆነ ዳፊ የሆነ ነገር ልክ እንደዛ ያለው ስሜት ማለት ነው። እዚህ ጋር አድርጋችሁ ብትጠቀሙ ለፀጉራችሁ በጣም አሪፍ ነው ማለት። ኮኮናት ዘይት በነገራችን ላይ ለፀጉር፣ ለውበት፣ ለብዙ ነገር ተመራጭ ነው ማለት ነው። እና ገዝታችሁ ብትጠቀሙት አጠቃቀማችሁ ደግሞ ማብዛት አይደለም። አሁን ለምሳሌ ፀጉራችሁን ሁልጊዜም በምታበጥሩ፣ አሁን እናንተ እንደተመቻችሁ አሁን በ2 ቀንም በአንድ ቀንም ቀን በቀንም የሚያበጥር ሊኖር ይችላል ማለት ነው። አሁን እኔ ለምሳሌ ከቅርብ ጊዜ ወዲህ ቀን በቀን ነው የማበጥረው። ፀጉሬንም ለሁለት ነው የምሰራው። ቀን በቀን በማበጥርበት ሰዓት እንደዚህ አይነቱ ባለፈው ቅባት የገዛሁበት ነበርና እንዴት ነጭ ሳይሆን የሆነ ቡኒ ሆነ ቪዲዮ ላይ አሳይቻችኋለሁ። ቅባቴን እዛ ውስጥ ነበር የምጨምረው፣ ዘይቱ ማለት ነው። ጨምርና የራሴን ቅንጭላቴን በደንብ አድርጌ በዚህ እንደዚህ እያረኩኝ እያከኩኝ በዚህ በደንብ አድርጌ እቀባዋለሁ ማለት ነው። ያኔ በጣም ሳይበዛ መካከለኛ አድርጌ በደንብ አድርጌ መሳጅ አደርገዋለሁ ለ5 ደቂቃ ለ10 ደቂቃ ፀጉሬን። ከዛ በደንብ አበጥርና እሰራዋለሁ ማለት ነው። እሰራዋለሁ። በሁለተኛውም ቀን ደግሞ እንደዛ አደርገዋለሁ። ፀጉሬ በጣም ትልቅ ለውጥ ነው ያየሁት። ሳበጥረው በፊት በ4 ቀን በ5 ቀን ምናምን እስከ 8 ቀን አቆየው ነበር ወላሂ ሀቂቃ ማለት ነው። ከዛ ሳበጥረው የሚወጣው በቃ እንደዚህ እፍኝ ነበር ተነቃቅሎ ፀጉር የሚወጣው ማለት ነው። አሁን ግን በጣም ትልቅ ለውጥ ነው ያየሁት እና ራስን መጠበቅ ለካ እንደዚህ ደስ ይላል ነው ያልኩት ማለት ነው። የሆነ ደስ የሚል ስሜት ይሰማችኋል ሀቂቃ መነቃቀሉ ሲያቆምላችሁ ምናምን ነገር ማለት ነው። እና አስታውሳለሁ አንድ ጊዜ ክኒን እስከ መግዛት ደርሼ ነበር በፀጉሬ መነቃቀል ምክንያት። እና አለማወቃችን እንጂ መፍትሄው በእኛ እጅ ነበር ያለው ማለት ነው። እና ገዝታችሁ ተጠቀሙ። ይሄ ኮኮናት ነው፣ ፀጉራችን ላይ መቆየት የሚችል ነው፣ fresh ነው፣ ምንም እንትን ያለው ኬሚካል ያለው አይደለም ማለት ነው። ጠቢዒ ነው የሚለው በጣም አሪፍ ነው ማለት ነው። እንደ ማንኛውም ኮኮናት አይደለም። 48 ብር፣ 48 ድርሃም ነው በኢማራት ማለት ነው። ይሄ ግን ሶስት በአንድ አንድም ይሸጣል። አንዲቱ በ10 ብርም አለች። እንደገና አንዲቱ ደግሞ በ4 ብርም የምትሸጥ አለ ለብቻ አንዳንድ ማለት ነው። እንደገና ደግሞ እኔ የምመክራችሁ ግን ለሀገርም ወይም ለጓደኛም ይሆናችኋል። ሶስቱም ጥለቡ፣ ሶስቱ 16 ብር discount ነው። 16 ብር ሶስቱ ማለት ነው። ሶስቱም በአንድ ጠለባችሁ ለተለያየ ሴትም ሊሆን ይችላል። እንደገና ለሀገራችሁም ሊጠቅማችሁ ይችላል፣ ለእህቶቻችሁ ምናምን ነገር። ሶስቱን እኔ 16 ብር ነው የገዛሁት። በጣም አሪፍ ነው ማለት ነው። እና ለመቀባት ራሱ ይመቸናል። ለፀጉር እየቀደር ምናምን ጭንቅላታችን ላይ ተደፋ ተደፋ፣ ለምሳሌ በእንደዚህ አይነት አሁን ለመቀባት አይመችም። እዚህ ላይ ቀንሰን ግን በጣም አሪፍ ነው፣ ስንቀባ ይመችናል ማለት ነው። እና ሀባይብ ፀጉራችሁን ተንከባከቡት ማለት ነው። ይሄ ለብዙም ለፊታችንም ለጅስማችን ለተለያዩ ነገሮች መጠቀም እንችላለን። ያው ባጠቃቀሙ መሰረት ለፀጉር በጣም አሪፍ ነው። ሞክሩት እናንተ ማለት ነው። ተጅሩባቱ በፊት ስላለኝ match አድርጌ ነበር የምጠቀመው። ሻምፖውንም conditioner ኡንም እንደገና ክሬሙንም ዘይቱንም አንድ አድርጌ ነበር። ኮኮናትን በጣም ፀጉር ይስማማዋል እና በጣም አሪፍ ነው ሀቂቃ ማለት ነው። እና ገዝታችሁ ተጠቀሙት። እንደገና ደግሞ የት እናገኛለን፣ እንዴት አናውቀውም application ኑ ምናምን የምትሉ ከሆነ፣ የማታውቁ ልጅ እኔ ኑንን የማያውቅ ሰው ይኖራል ብዬ አልጠራጠርም። ግን ምናልባት አሞላሉ ምናምን አለማወቅ ኃጢአት አይደለም። ሁላችንም ከዚህ በኋላ ነው ያወቅነው። ንገሩኝ፣ እኔ ሌላ ቪዲዮ እሰራላችኋለሁ ማለት ነው። ሌላ ሰውም እንደዚህ ከሆነ comment ላይ የአጉሎ ዘይት እንዴት አድርገን ማግኘት እንችላለን የሚል comment አይቻለሁ። ከዛ ጋር ይዤ ልሰራላችሁ እችላለሁ አጠላለቡን ማለት ነው። እና ሀባይብ እንደዛ ነው እላችኋለሁ። እያላችሁበት ሰላማችሁ ይብዛልኝ። የዛሬው ይህን ይመስላል። ሀገራችንን ሰላም ያደርግልን። ሁልጊዜም ፍቅር፣ ሰላም፣ አንድነትን እንስበክ። ሁልጊዜ ጥላቻን አንስበክ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። ሰላም ለሀገራችን ኢትዮጵያ፣ እንዲሁም ለሚሰቃዩት ፍልስጤን ሙስሊም ወንድም እህቶቻችን አላህ ፈረጁን ያቅርብላቸው። ያ ረቢ ዱዓ እናደርግላቸው። በያላችሁበት ሰላማችሁ ይብዛልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።